ግጭት ቆሞ ወደ ሰላማዊ ኑሯቸው መመለስ እንደሚፈልጉ በሰሜን ወሎ ዞን የግዳን ወረዳና የሙጃ ከተማ ነዋሪዎች ተናገሩ። በክልሉ የዘለቀው የእርስ በርስ ግጭት በውይይትና ድርድር ሊፈታ እንደሚገባም ነዋሪዎቹ ተናግረዋል። በሰሜን ወሎ ዞን የግዳን ወረዳ ነዋሪዎች ከመከላከያ ሰራዊት አመራሮች ጋር ተወያይተዋል። ዘመኑ ይርጋ ተጨማሪ አለው።
በሰሜን ወሎ ዞን ባለፈው ከአንድ ዓመት በላይ በተከሰተው የጸጥታ ችግር ምክንያት ከፍተኛ ቀውስ ካስተናገዱ አካባቢዎች የግዳን ወረዳ አንዱ ነው። የግዳን ወረዳ ሙጃ ከተማ ነዋሪዎችም በአካባቢያቸው ዘላቂ ሰላም እንዲመጣ የሚያስችል ከመንግስት አካላትና ከመከላከያ ሰራዊት አመራሮች ጋር ውይይት አድርገዋል። በውይይቱ የተሳተፉ የአካባቢው ነዋሪዎች የጸጥታ ችግሩ ህዝቡን ለሁለንተናዊ ቀውስ የዳረገ በመሆኑ ግጭቱ ሊቆም ይገባል ብለዋል።
ትምህርት ቤት ዘግቶ ነገ አማራ ክልል በሌላ በማን እንዲገዛ ቅኝ ግዥ እንዲገዛ ነው ወይንስ በአማራ ምሁር አማራ ምሁር ወጥቶ ያለን ምሁራንን በመግደል አመራርን በመግደል ትምህርት ቤቶችን ዘግቶ እንዳይማር ማድረግ እውነትስ ልማት ነው ወይ? አይደለም።
ሰላም ወዳዱንም ህዝብ የሆነ አቁሞ እንደዚህ ተራ እየታነቀ በገመድ መከራውን ከሚያይ ስቃዩን ከሚያይ ተራውን ፍዳችንን ከምንከፍል አብረን ወጥተን ከመንግስታችን ጋር ሆነን ሰላማችንን ብናስከብር ይሻላል።
እርስ በርስ ከመገዳደል የሚገኝ ምንም ትርፍ የለም ያሉት ነዋሪዎቹም መንግስትና የታጠቁ ኃይሎች ችግሮቻቸውን በውይይትና ንግግር ሊፈቱ ይገባልም ነው ያሉት።
የሰላምን ጥሪ ተቀብሎ በሰላም አብረን በጋራ ለሚሆን ትናንት ከህወሓት ትምህርት መውሰድ ይበቃናል ነበረ። ሌላ ትምህርት አያስፈልገንም። ከጦርነት የተገኘ ምን ሀብት አለ? ምን ንብረት አለ? ምን ሁኔታ አለ? በሰላም በእርቅ ሰላምን ብናሰፍን ይሻለናል።
ይህን ሰላም ጥያቄ ወንበዴ ሊያስከብርልን አይደለም፣ መንግስት ነው የሚያስከብርልን ነው። ጥያቄያችንን የሚመልስልን ነው። የተጎዳነውን የሚያተካካልን ነው። ነፍሳችንንም እስካሁን ይዞ የከረመውን በዚህ አረቋ ዘመን እንኳን ሰው ሳይሞት እስካሁን የወጣው መንግስት ቢኖር ነው።
የግዳን ወረዳ ዋና አስተዳዳሪ አቶ አማኑኤል አያሌውም የሰላም እጦቱ ህዝቡን ለከፋ ማህበራዊ ምስቅልቅል የዳረገ መሆኑን ተናግረዋል። ሰላም ወደ ነበረበት እንዲመለስም የሃይማኖት አባቶች፣ የሀገር ሽማግሌዎች እንዲሁም መላ ህዝቡ ታጥቀው ጫካ የገቡ ወገኖች ወደ ሰላማዊ አማራጭ እንዲመለሱ መስራት ይገባል ብለዋል።
ከውስጥ የሚመነጭ ነው። ሰላም በንግግር ብቻ የሚቆም አይደለም። ስለዚህ ወረዳችን፣ ክልላችን የገጠመውን የሰላም መደፍረስ በተለይ እዚህ ቤት ያላችሁ ወንድሞቼ፣ እህቶቼ፣ የሃይማኖት አባቶች፣ ትልልቅ ሰዎች ድርሻችሁን ልትወጡ ይገባል። ዛሬም ነገም ነገ ወዲያ የሰላም በር ክፍት ነው። የሰላም በር የማይሆን ሆነ ሕግ መከበር የማይቀር ነው።
በውይይቱ የተገኙት የሰሜን ወሎ ዞን ወጣቶችና ስፖርት መምሪያ ኃላፊ አቶ ባንቴ ምስጋናውም አሁን እየተካሄደ ያለው በትጥቅ ትግል የታገዘ የእርስ በርስ ግጭት አካባቢውን ለጉስቁልና የዳረገ መሆኑን በመረዳት የታጠቁ አካላት ወደ ሰላም እንዲመለሱ ሁሉም መስራት አለበት ብለዋል።
የያዛችሁት ትግል ለአማራ ሕዝብ የሚበጅ የሚጠቅም ስላልሆነ አቁሙት፣ ተውት፣ እኛን የሚበድላችሁ አቁሙ ማለት ነው። ምን ወደ ሰላም መንግስት የሰላም ምሽግ ዘርግቷል፣ በሩን ከፍቷል። ምን ሁሉ በማለት በተናጠል የሃይማኖት አባቶች በሽምግልና ይህን የሚያደርገው ሳይገባው የወጣው።
በውይይቱ የመንግስት የስራ ኃላፊዎች፣ የመከላከያ ሰራዊት አመራሮችና የአካባቢው ነዋሪዎች ተሳትፈዋል።